እና የሰው ልጅ ሁሌ እሱ የሚችለውን ሰው ይችላል ብሎ ያስባል፣ ታውቃለህ። እና እሱ የማይችለውን አንተም የማትችል አድርጎ ነው የሚያስበው። ስለዚህ የሆነ ሰው አትችልም ካለ maybe እሱ አልቻለም ማለት ነው እንጂ አንተ አትችልም ማለት አይደለም። ውስጡ ያለውን ነው እየነገረ ያለው። የሆነ ሰው አትረባም ካለ ምንም ማድረግ አይቻልም። እንግዲህ ወይ እሱ አይረባ ይሆናል። እኔ እኮ እንደፈለኩ አደርግሻለሁ ይልሻል አንዳንድ ሰው። የሆነ ሰው እንግዲህ እንደፈለገ አድርጎት ይሆናል። ሰውን እንደፈለጉ ማድረግ እንደሚቻል እንዴት አወቀ? ያልኖርነውን እኮ አናውቀውም ወንድሜ። ሳትኖረው እንዴት ታውቀዋለህ? መሬት በሰንበሌጥ መቆፈር ይቻላል። እሳትን በቤንዚን ማጥፋት ይቻላል። አንድ ዓመት ያለ ምግብና መጠጥ መኖር ይቻላል። ውሃ ላይ መራመድ፣ ሰማይ ላይ መንጠልጠል፣ ፍም እሳት መጨበጥ፣ ዛፍን በጣት መቁረጥ ይቻላል። አይቻልም አላችሁ እንዴ? እንደማይቻል በምን እርግጠኛ ሆናችሁ? በማያውቁት ነገር እርግጠኝነት የድንቁርና ምንጭ ነው ይሉ ነበር ፕሮፌሰር መስፍን ወልደ ማርያም። ሰርቶ ያሳየን ስለሌለ እኮ ነው እንጂ ከአበበ ቢቂላ የቶኪዮ ማራቶን በፊት በባዶ እግር 42 ኪሎ ሜትር መሮጥ ይቻላል። ከ100 ዓመት በፊት አንድ ሰው አፍሪካ ሌላው አሜሪካ ቁጭ ብሎ ብልቃጥ በምታክል ነገር hello ብሎ ማውራት ይቻላል። የሆነ ዓመት በፊት ከምድር ተነጥቆ ዳመናን መንጥቆ ጨረቃን መዳበስ ይቻላል። ከ200 ዓመት በፊት ብዙ ሰዎች ጭኖ ደመና ላይ ሰልጥኖ በሰማይ መብረር ይቻላል። እንብረር ማለት ኢዲ ቀውስ ያሰኝ ነበር። አንዳንድ ሰው ያንተ ህልም ከአቅሙ በላይ የሆነበትና ያልተሞከረ፣ ከዚህ በፊት ያልታየ፣ እሱ ቢሞክርም የማይችለው ከመሰለው አብዳል እንደ ጅላንፎ ድጋሚ ብትፈጠር አይሳካም ይላል። ወንድሜ፣ ህልምህ እንዲሳካ ሁለት ነገር ነው የሚያስፈልገው። አንደኛው የማያቋርጥ ጥረት፣ ሁለተኛው የእግዚአብሔርን ጊዜ መጠበቅ። ስለዚህ ለራሳቸው መያዣ መጨበጫ ካጡ፣ ተስፋ ከቆረጡ፣ ካልተሳካላቸውና ይህን ሁሉ ብስጭት አንቺ ላይ ልወጣው እያሉ ሰበብ ከሚፈልጉ ሰዎች ጋር አትዋይ፣ አትዋል። አንተ የተለየህ ነህ፣ አንቺ በጣም ትለያለሽ። የደካሞች እልህ መወጫ አይደለሽም። በራሳቸው ከሚተማመኑ፣ ደስተኛ ከሆኑ፣ ከሚጥሩና ተስፋ ካላቸው፣ ፈጣሪን ከሚወዱ ሰዎች ጋር ዛሬውኑ ጓደኝነት ጀምሪ። ያኔ ምን ያህል አቅም እንዳለሽ፣ ምን ያህል ችሎታ እንዳለ ጥርት ባለ መስታወት ታያለህ፣ ጥርት ባለ መልክ ትገነዘቢያለሽ። ይኸው ነው። አመሰግነዋለሁና በዝቅታ ውስጥ ስሆን እንደማልጠቅም እንዲሰማኝ፣ ባዶ እንደሆንኩ ያደረገኝ የነበረው የሴጣን መንፈስ ነው ብዬ ነው የማስበው። ሌላ ምንም አይደለም። ምክንያቱም ይሄ እንደሚሆን ይገምት ነበር ማለት ነው። ገባ? አንተ ቢሳካልህ፣ አንተ ሰው ብትሆን ምን ልታደርግ እንደምትችል ያውቃል ሴጣን። አንተ ከፍ ብትል፣ አንተ የሆነ ደረጃ ብትደርስ ምን ያህል ለሰዎች ልተርፍ እንደምትችል፣ ምን ያህል ለሀገር ልትጠቅም እንደምትችል፣ ምን ያህል ለቤተሰብ ልተርፍ እንደምትችል፣ ምን ያህል ለሰዎች ተስፋ ልትሆን እንደምትችል ያውቃል እሱ። አንተ ነህ ማታውቀው፣ አንቺ ነሽ ማታውቂው። ማማ አትጠቅሚም እኮ፣ አትረቢም እኮ ምናምን የሚል ስሜት ውስጥሽ የሚፈጥረው ሰይጣን እሱ በደንብ ያውቃል። አንቺ ከተሳካልሽ፣ ከፍ ካልሽ ለቤተሰቦችሽ ምን ማድረግ እንደምትችይ፣ ለጓደኞችሽ ምን ማድረግ እንደምትችይ፣ ለሀገር ምን ማድረግ እንደምትችይ፣ ምን ያህል ለዓለም ፈጣሪ እንዴት ማስደሰት እንደምትችይ ጠንቅቆ ያውቃል። ስለዚህ እዛ እንድትደርሺ አይፈልግም። በምንም ተአምር ያንን ቀን እንድታየው አይፈልግም። በተቻለው አቅም ዙሪያውን አጥሮ እዛው ጋር እንድትቀሪ ነው የሚፈልገው። ከቻለ ራስሽን እንድታጠፊም ይፈልጋል። በነገራችን ላይ አይምሮሽ በሽተኛ እንዲሆን፣ በቃ ሜዳ ላይ እንድትቀሪም ይፈልጋል። እግዚአብሔር ለአንቺ ያዘጋጀው ምናልባት ከዚህ ተራራ የገዘፈ ሊሆን ይችላል። ግን ሰይጣን መጀመሪያ ያን ሸለቆ ስምጡን ነው የሚያሳይሽ። እዛ ስምጥ ውስጥ ወድቀሻል፣ ምንም ተስፋ የለሽም የሚልሽ። ከፍ ስትይ ግን ከዚህ ከተራራ ሊያልፍ ይችላል ያንቺ ከፍታ ማለት ነው። ስለዚህ አንዳንዴ እኔ ምን ዋጋ አለኝ፣ ምን ረባለሁ፣ ለምንድን የተፈጠርኩት ለምትሉ ሰዎች እኔ ብቸኛ ልለው የምችለው ነገር እኔ እዛ ቦታ ነበርኩኝ ነው። ፍጹም ምንም ጥቅም እንደሌለኝ አረጋግጦ ነግሮኝ ነበረ፣ ውስጤ ማለት ነው። ምንም እንደማልረባ አሳምኖኝ ነበር። በቃ አምኜ ነበር በእርግጠኝነት ማለት ነው። ከባድ የሆነ ጥልቅ የሆነ depression ውስጥ፣ ጭንቀትና ድብርት ውስጥ ገብቼ ነበር በአንድ ወቅት። አሁን ዛሬን ሳየው ግን እንደውም ድብርት ውስጥ የገቡ ሰዎች በጣም ከፍተኛ ቦታ ሊደርሱ ስለሚችሉ ሴጣን ቀድሞ ሊቀጫቸው የፈለጋቸው ሰዎች እንደሆኑ ነው የገባኝ። እንደውም ድብርት ውስጥ ከሆነ ያለኸው፣ እንደማትጠቅም የሚሰማ ከሆነ ዓለም ላይ እንደውም እንዳንተ የሚጠቅም ሰው ላይኖር ይችላል።
ዓለም ላይ እንደውም ከራስህ ተርፈህ በጣም ለብዙ ሰው የምትተርፈው ሰውዬ አንተ ልትሆን ትችላለህ። ትንሽ ግፊ ነው የሚያስፈልግህ። ትንሽ ገፋ የሚያደርግ ነገር ነው የሚያስፈልግህ። እሱን ደግሞ የምታገኘው ጠዋት ስትነሳ ነው። ጠዋት መነሳት አለብህ። ገላህን በቀዝቃዛ ውሃ መታጠብ አለብህ። ጠዋት ወጥተህ ከሰዎች ጋር መገናኘት አለብህ። ክፍልህን ዘግተህ ቁጭ ብለህ አይሆንም። እየጠጣህ አይሆንም። እየቃምክ አይሆንም። ቁጭ ብለህ ስትደነዝዝ እየዋልክ አይሆንም። መገናኘት አለብህ። ከሰዎች ጋር ስትገናኝ ነው ስራውም የሚመጣው፣ connection ኑ የሚገኘው። ግን ከምን አይነት ሰዎች ጋር? ይሄ ድብርታም ከሆኑ፣ ጭንቀታም ከሆኑ፣ አንተን አትችልም ከሚሉ ሰዎች ጋር ሳይሆን ቢዝነስ ውስጥ ያሉ፣ ስራ ውስጥ ያሉ፣ የተነቃቁ፣ መንፈሳዊ ዓለም ውስጥ ያሉ፣ እንቅስቃሴ ላይ ካሉ ሰዎች ጋር ተገናኝ። እንደው ምንም ጥቅም ባታገኝ እንኳን አብረሃቸው ዋል። ዝም ብለህ የሆነ ከሚንቀሳቀስ ሰው ጋር አብረህ ዋል። ምን ችግር አለው? አዳዲስ ሰው ተዋወቁ። በጎ አድራጎት ማህበራት ውስጥ ግቡ። ሮትራክት፣ አቦጊዳ ምናምን የሚንቀሳቀሱ ወጣቶች ጋር ዋሉ። እነሱ motivate ያደርጓቸዋል። መንፈሳቸው ቀና ነው። በጎ አድራጎት ተሳተፉ። ደም ለግሱ። እስኪ ሂዱና ደም ለግሱ። የአንድ ሰው ህይወት አድኑና አይምሯችሁ አትጠቅሙም ሲላችሁ ሂድ ከዚህ አንድ ሰው አድኛለሁ በሉት። መቄዶንያ ሂዱና ጥፍር ቁረጡ። ጌርጌሴኖን ሂዱና ገላ እጠቡ። ምንም አይጠይቅም። በእግርህ ከቤት ወጥተህ ሂድና ገላ እጠብ። ምንም አይጠይቅም። ይሄ ጥቅም እንዳለህ እወቅ። ጥቅም እንዳለ ተረዳ። በሁሉ ነገር ስትሸና አመስግን፣ ስለ መሽናት። ስትጎርስ አመስግን፣ ጥርስ ሲያኝክ አመስግን፣ ምራቅ ስትውጥ አመስግን፣ ስታወራ አመስግን፣ አይን ሲከደን አመስግን። ቀኑ ሲደርስ ከፍታ ላይ ቁጭ ብለህ ለሌሎች ታወራለህ። ቀኑ ሲደርስ ታየዋለህ። በቃ ማማ ላይ ቁጭ ብለህ ለሌሎች ታካፍላለህ። አንዳንዴ እናንተ ፕሮግራም ውስጥ ላትኖሩ ትችላላችሁ። ቤት ሊሰጥ ነው ይባላል። ኮንዶሚኒየም ሊሰጥ ነው ሲባል እጣ ዝርዝር ውስጥ የላችሁበትም። ለስራ ፈጠራ ለወጣቶች በጀት መጥቷል ሲባል እናንተ የላችሁበትም። አዲስ ነገር ሊሞከር ሲል እናንተ የላችሁበትም። ነጻ የሕክምና እድል ሲመጣ እናንተ የላችሁበትም። List ውስጥ እናንተ ላትኖሩ ትችላላችሁ። ሰዎች list ውስጥ እናንተ ላያስገቧችሁ ይችላሉ። በየትኛውም ዘርፍ አንተ በተጨነክበት በተቸገርክበት ዘርፍ ድጋፍ ሲመጣ አንተ የለህበትም፣ አንቺ የለሽበትም፣ ያሰበሽ የለም። ሰው ስምሽን አልጻፈውም። ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላውም። የሚገርምሽ ነገር ማለት ነው፣ እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል ችግር ሊፈታ እንደተላከ። ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። አንቺ አልሰማሽምና እግዚአብሔር መፍትሄ አላዘጋጀልሽም ማለት አይደለም። እንኳን አንቺ መፍትሄውን እንዲሰጥሽ የተላከውም ሰውዬ የት እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። የአንቺ መዳን፣ የአንቺ ሰላም፣ የአንተ ተስፋ፣ የአንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም ምንም በፊቱ አይቆምም። የሚጠላ ሰውዬ አድኖክ ይሄዳል ከታዘዘ። የሚመቀኝ ሰውዬ ሰጥቶ ይሄዳል ከታዘዘ። እንቅፋት የሆነብህ፣ ጠላት የሆነብህ ሰውዬ ሳይወድ በግዱ አሳክቶ ይሄዳል። የሚገርም ነገር